ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። መንግስት የኢኮኖሚ ማሻሻያው እንዲተገበር ያደረገው በህገ መንግስቱ የተቀመጠ ስልጣኑን ተላልፎ ነው የሚል ቅሬታ በህዝብ ተወካዮች ምክር ቤት ቀረበ። በውጭ ምንዛሪ ተመን ላይ የተደረገው ማሻሻያ መንግስት የተጫወተው አደገኛ ቁማር ነው ተባለ። በማረሚያ ቤቶችና በፖሊስ ጣቢያዎች ላይ የታራሚዎችና የተጠርጣሪዎች አያያዝ ሁኔታ አሳሳቢ መሆኑን ኢሰመጉ አስታወቀ። የከበረ ሰላምታችን በያላችሁበት ድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። መንግስት የኢኮኖሚ ማሻሻያው እንዲተገበር ያደረገው በህገ መንግስቱ የተቀመጠ ስልጣኑን ተላልፎ ነው የሚል ቅሬታ በህዝብ ተወካዮች ምክር ቤት ቀረበ። ምክር ቤቱ ዓለም አቀፉ የመንግስት ልማት ማህበር ለኢትዮጵያ መንግስት የሰጠውን የ1.5 ቢሊዮን ዶላር የብድርና ድጋፍ ስምምነት አጽድቋል። በዚሁ ጊዜም የኢኮኖሚ ማሻሻያውን በተመለከተ የፓርላማ አባላት ቀድመው ሊወያዩበት ይገባ ነበር የሚልና ሌሎች ጥያቄዎችም ተነስተዋል። ተጨማሪ አለን። የህዝብ ተወካዮች ምክር ቤት አባላት የመላው ህዝብ ተወካዮች መሆናቸውንና ተገዥነታቸውም ለህገ መንግስቱ፣ ለህዝቡና ለህሊናቸው ብቻ እንደሆነ በስራ ላይ ያለው ህገ መንግስት ይደነግጋል። እንዲሁም የህዝብ ተወካዮች ምክር ቤት በህገ መንግስቱ መሰረት ለፌዴራል መንግስት በተሰጠው የስልጣን ክልል ውስጥ ህጎችን እንደሚያወጣም ተደንግጓል። ፓርላማው ህግ አውጪ አካል በመሆኑ ከህገ መንግስቱም ሆነ ከተለያዩ ህጎች ጋር የሚጋጩ አሰራሮች ሲኖሩ የማስቆም ወይም የማገድ ኃላፊነት አለበት። በሚወጡ ህጎችና አዋጆች ላይ በጣት የሚቆጠሩ አባላቱ ከሚያነሷቸው በስተቀር ጠንካራ ሀሳቦች ሲነሱበት እምብዛም እንደማይስተዋልበት በተለያዩ የፖለቲካ ተንታኞች ጭምር የሚገለጸው ምክር ቤቱ ከሰሞኑ መንግስት በኢኮኖሚው ላይ ማሻሻያ አድርጌያለሁ በማለቱ ከዓለም አቀፉ የልማት ማህበር የተገኘ የብድር ስምምነት ረቂቅ አዋጅ ትላንት አጽድቋል። በእረፍት ላይ የነበረው ፓርላማው አስቸኳይ የስብሰባ ጥሪ ተደርጎለት ረቂቅ አዋጁን ያጸደቀው ዓለም አቀፉ የልማት ማህበር ለኢትዮጵያ የሰጠው የ1.5 ቢሊዮን ዶላር እርዳታና ብድር ስምምነት ከተፈረመ በኋላ ነው። ይህም የህዝብ ተወካዮች ምክር ቤት ስልጣንና ተግባርን ለመወሰን በህገ መንግስቱ የተቀመጠውን ህግ የተላለፈ ነው የሚል ከፓርላማ አባሉ አበባው ደሳለው ጥያቄ አስነስቷል።
በህገ መንግስታችን አንቀጽ 55 መሰረት የህዝብ ተወካዮች ምክር ቤት ስልጣንና ተግባርን ለመወሰን የወጣው ንዑስ አንቀጽ 10 ላይ የገንዘብና ብሔራዊ ባንክ አስተዳደር የውጭ ምንዛሬ ልውውጥን በተመለከተ ዝርዝር ህግ እንደሚያወጣ ምክር ቤቱ ይገልጻል። ነገር ግን በዚህ እስከዚህ በፊትም በነበረው አሁንም እየሆነ ያለው ህግ አስፈጻሚው ነው ህግ እያወጣ ያለው። ወደኛ መጥቶ የምናደርገው ነገር ምንድን ነው? የህዝብ ተወካዮች ምክር ቤት ሮል ምን እየሆነ ነው? እጅ ማውጣት ብቻ ነው ወይ? በዚህ በኩል ዝርዝር ህግ ላይ ተወያይተን አናቅም። እንዲሁም ከዚህ በተጨማሪ ህዝባችንንም ራሱ እንደዚህ አይነት የኢኮኖሚ ማሻሻያዎች ሲደረጉ ማወያየት እንዳለብን ራሱ ህገ መንግስቱ ይገልጻል። ህገ መንግስቱ አንቀጽ 89 ንዑስ አንቀጽ 6 የኢኮኖሚ ፖሊሲዎችን በተመለከተ በየደረጃው መንግስት ህዝቡን ማሳተፍ እንዳለበት ይገልጻል። ነገር ግን እኛ ሁልጊዜም ከላይ ህግ እናወጣለን፣ ከታች ተቀበል የሚል ነገር የተደጋገመ ነው። ህዝባችን አናሳትፍም፣ ምክር ቤቱ አይመክርበትም።
የማክሮ ኢኮኖሚ ማሻሻያውን ተከትሎ ተግባራዊ የተደረገው ገበያ መር የውጭ ምንዛሪ ተግባራዊ ከመደረጉ በፊት የአገሪቷ የሰላምና ጸጥታ ሁኔታን ጨምሮ ሊሟሉ የሚገባቸው ቅድመ ሁኔታዎች እንደነበሩም ነው የፓርላማ አባላቱ የጠቆሙት።
አንደኛው የሀገሪቷ የሰላምና ጸጥታ ሁኔታ ነው። ብድር ወስደን የመመለስ አቅማችን ምን ያክል ነው የሚሆነው? ህዝቡ ከቦታ ቦታ ተዘዋውሮ መስራት ካልቻለ፣ ገቢ በአግባቡ መንግስት መሰብሰብ ካልቻለ፣ ያለውን በዚህ አይነት ሁኔታ የተጠራቀመ ብድር ለሀገሪቷ አናወርሳትም ወይ?
የዕዳ አስተዳደር ኮሚሽን፣ ገንዘብ ሚኒስቴር እንደዚሁም ባንኮች በጋራ ያላቸው ግንኙነት እና በጋራ የማምረቱ ጉዳይ የተለያዩ መመሪያዎች አላቸው እያንዳንዳቸው። ስለዚህ እነዚህ ምን ያህል ተቀናጅተዋል አሁን ያለውን manage ለማድረግ የሚል ነገር አለን።
ለተነሱ ጥያቄዎች ምላሽ የሰጡት የገንዘብ ሚኒስትሩ አህመድ ሺዴ የኢኮኖሚ ማሻሻያ ስራዎች ባለፉት 6 ዓመታት ውስጥ ሲተገበሩ የቆዩና በየደረጃው ውይይት ሲደረግባቸው የቆዩ ናቸው በማለት መንግስት የተሰጠውን ስልጣን እንዳልተላለፈ ሞግተዋል።
በመጀመሪያውም ሀገር በቀል ኢኮኖሚ ሪፎርም የተቀመጠው ደረጃ በደረጃ ወደ ተሟላ የማክሮ ኢኮኖሚ ሪፎርም እንደምንገባ መጀመሪያውም ተቀምጦ ነበር። በሁለተኛው ሀገር በቀል ኢኮኖሚ ሪፎርም ላይ ውይይት ተካሂዷል። በየደረጃው በስልጠና መልክም ተሰጥተዋል። አሁን የጀመርነው የመጨረሻው እና ይሄንን የጀመርናቸውን የኢኮኖሚ ሪፎርሞች ጥልቀት እንዲኖራቸው ቀሪ የሪፎርም ስራዎችን በተሟላ መልኩ ወደ መተግበር የገባንበት ነው ማለት ነው። ስለዚህ ይሄ ደግሞ መንግስት ባለው ስልጣን ባለው አሰራር መሰረት የሚሰራ ነው። በተለይ የ exchange rate ደግሞ ለውጥ በሚደረግበት ጊዜ ከገበያ ጋር በቀጥታ የሚተሳሰር ስለሆነ እና ጥንቃቄም ስለሚፈልግ በከፍተኛ ምስጢር ተይዞ የዛው ቀን የሚገለጽ እንጂ ገና ለገና በአዋጅ መልክ በዚህ ጊዜ እንደዚህ አደርጋለሁ ተብሎ የሚገለጽ ካለመሆኑ ጋር ካልተገናኘ በስተቀር ሁሉም አሁን መንግስት በተሟላ መልኩ መተግበር የጀመራቸው የሪፎርም ስራዎች ከዚህ በፊትም በጋራ ያቀድንባቸው በጋራ የተወያየንባቸው የዛው ምዕራፍ ተደርጎ መወሰድ አለበት ማለት ነው።
ዓለም አቀፉ የልማት ማህበር ለኢትዮጵያ ከሰጠው የ1.5 ቢሊዮን የአሜሪካን ዶላር እርዳታና ብድር ውስጥ 1 ቢሊዮን ዶላሩ ለኢትዮጵያ መንግስት በእርዳታ የተሰጠ ሲሆን ቀሪው 500 ሚሊዮን የአሜሪካ ዶላር ደግሞ በብድር መልክ የተገኘ ነው። የተገኘው ብድርና እርዳታ በሙሉ በአንድ ጊዜ ወደ መንግስት ግምጃ ቤት የሚፈስ እንደሆነ ስምምነቱን ለማብራራት የቀረበ መግለጫ ያስረዳል። 1.5 ቢሊዮን ዶላሩ በሰኔ ወር የጸደቀው የ2017 በጀት ውስጥ ያልተካተተ በመሆኑ ይህንን ያካተተ ተጨማሪ የበጀት ረቂቅ ለሕዝብ ተወካዮች ምክር ቤት እንደሚቀርብ የገንዘብ ሚኒስትሩ አህመድ ሺዴ አስታውቀዋል። በሕዝብ ተወካዮች ምክር ቤት ባለፈው ሰኔ ወር የጸደቀው የመንግስት የ2017 በጀት 971.2 ቢሊዮን ብር ነበር። በውጭ ምንዛሬ ተመን ላይ የተደረገው ማሻሻያ መንግስት የተጫወተው አደገኛ ቁማር ነው ተባለ። ፈርስት ፖስት ባሳለፍነው ዓመት ናይጄሪያ ያደረገችው ተመሳሳይ ማሻሻያ ከኢትዮጵያ ጋር በማነጻጸር ዳሰሳ አውጥቷል። አልፈሪድ ነስሮ ተጨማሪ አለው።
ከሰሞኑ በውጭ ምንዛሬ ተመን ላይ የተደረገውን ማሻሻያ ፈርስት ፖስት የተሰኘው የመገናኛ ብዙሃን የኢትዮጵያ መንግስት የተጫወተው አደገኛ ቁማር ሲል ገልጾታል። በአንድ ሌሊት 30% የመግዛት አቅሙ የቀነሰው የአገሪቱ የመገበያያ ገንዘብ ወትሮም የኑሮ ፈተና እየደቆሰው የሚገኘውን የህብረተሰብ ክፍል ለባሰ መከራ አሳልፎ ሰጥቶታል። ያልፍልኛል በሚል ተስፋ 50ና 100 ብር በባንክ ሲቆጥብ የኖረው ለፍቶ አዳሪ በአንድ ጀንበር ያጠራቀመው ገንዘብ 30% ቅጠል ሆኖበታል። ወትሮም አንድ ጊዜ ከፍ ካለ የማይወርደው የገበያ ዋጋ የዶላር ምንዛሪ መጨመሩ ምክንያት እየሆነ የዋጋ ንረት እየተስተዋለ ነው። የህዝቡን ኑሮ ለማክበድ ሐዘኔታ የላቸውም የሚባሉ ጥቂት የማይባሉ ነጋዴዎች እያደረጉ ያሉት ጭማሪ ለዚህ ማሳያ ነው። በእርግጥ በእነዚህ ነጋዴዎች ላይ እርምጃ እየተወሰደ መሆኑ እየተነገረ ቢሆንም አብሮ የሚኖረው ህዝብ መጎዳቱ አይቀሬ ይመስላል። ፈርስት ፖስት ከሰሞኑ የኢትዮጵያ መንግስት የወሰነውን ውሳኔ አምና በተመሳሳይ ወቅት የናይጄሪያ መንግስት ካስተላለፈው ውሳኔ በማነጻጸር ዘገባውን አስፍሯል። ከአፍሪካ በህዝብ ብዛት ቁጥር አንድ የሆነችው ናይጄሪያ በነዳጅ ሀብት ብትበለጽግም በሙስናና ብልሹ አስተዳደር የተዘፈቀች በመሆኑ ህዝቡ የሀብቷ ተጠቃሚ መሆን አልቻለም። ፕሬዝዳንት ቦላ ቲኑቡ አምና ስልጣን ሲይዙ በሙስና የነቀዙ ባለስልጣናትና ባለስልጣን ታከው የበለጸጉ ባለሀብቶችን ለመታገል ቃል የገቡ ቢሆንም እምብዛም ሊሳካላቸው አልቻለም። እየተባባሰ የመጣውን የኢኮኖሚ ድቀት፣ የውጭ ምንዛሬ እጥረት፣ የእርስ በርስ ጦርነትና ሽብርተኝነት የቦላ ቲኑቡን አስተዳደር የአይኤምኤፍን ደጅ ለመጥናት አስገደደው። አይኤምኤፍም ናይጄሪያ ለውጭ ኢንቨስትመንትና የቦላ ቲኑቡ መንግስት ይፋ ባላደረገው ቅድመ ሁኔታ መነሻነት መንግስት የውጭ ምንዛሬ ተመን ላይ ማሻሻያ አደረገ። በዚህም መሰረት አንድ የአሜሪካን ዶላር በ400 ናይራ እንዲመነዘር ፈቀደ። በወሰደው የኢኮኖሚ ማሻሻያ ከአይኤምኤፍ ቃል የተገባለትን ብድር ቢያገኝበትም ከእጅ ወደ አፍ የሚኖሩ ናይጄሪያውያን ሕይወት ይበልጥ ተመሳቀለ እንጂ መልክ አልያዘም። መንግስት አደርገዋለሁ ያለውን የደሞዝ ማሻሻያና ልዩ ልዩ ድጎማ ማድረግ ቀርቶ ፖለቲካዊ መፍትሄ የሚፈልጉ የትጥቅ ግጭቶችና የሽብርተኛውን ቦኮ ሐራም እንቅስቃሴ መግታት ተስኖታል። በናይጄሪያ የመንግስት ሰራተኛ ዝቅተኛ የደሞዝ እርከን በዶላር ሲሰላ 15 ሆኖ እስካሳለፍነው ሰኞ ድረስ በዚህ መልኩ በችግር ለመኖር ተገደዋል። የናይጄሪያ የሰራተኞች ማህበር ባደረገው ትግል ዝቅተኛ የደሞዝ እርከኑን ወደ 44 ዶላር ከፍ እንዲል አስደርጓል። ይህም ቢሆን ግን የገበያ ዋጋ በነፋስ ፍጥነት በሚለዋወጥባት ናይጄሪያ ለመኖር አዳጋች ያደርገዋል። በአህጉሪቱ ከፍተኛ የህዝብ ብዛት ያላት ሀገር እጅ እግራቸውን በኢኮኖሚ ድቀት ተሳስረው ቢሰሩም ሕይወታቸውን ለመለወጥ አዳጋች በሆነ ሁኔታ ላይ የሚገኙ ዜጎችን አፍርቷል። ፕሬዝዳንት ቲኑቡ በውጭ ምንዛሬ ተመን ማሻሻያ አገኘዋለሁ ያሉት ድል በዜሮ ተባዝቶላቸዋል። በህዝብ ቁጥር ብዛት በአህጉሪቱ ሁለተኛ ስፍራ ላይ የምትገኘው ኢትዮጵያ ያለፉትን 6 ዓመታት የተጓዘችበት መንገድ መንግስት ይህን መሳይ ውሳኔ እንዲያስተላልፍ አስገድዶታል ይባላል። ዓለም አቀፍ ገበያን የመታው የኮቪድ-19 ወረርሽኝና በዋነኝነት የእርስ በርስ ጦርነቱና ቅድሚያ ሊሰጣቸው የማይገቡ ፕሮጀክቶችን ማስቀደም እዚህ ፈተና ውስጥ ከቷታል። በእርግጥ በመንግስት በኩል የዜጎችን ሕይወት ከማፍካት በላይ የሚያደበዝዘውን ውሳኔ እንኳን ደስ ያላችሁ ሲል ነው ያሳወቀው። ከአፉ ይሁን ከአንጀቱ ባይታወቅም ተጨማሪ ድሆችን ከማፍራት በዘለለ በውሳኔው ደስ የሚያሰኝ ምክንያት ለማግኘት አዳጋች ያደርገዋል ይባላል። በቢሊዮን የሚቆጠር ዶላር ፈሰስ የሚደረግባቸው የከተማ ማስዋቢያ ፕሮጀክቶችና የሚታነጸው ቤተ መንግስትና ሪዞርቶች የውጭ ምንዛሬ እጥረት አስቀድሞ እንዳልነበር አመላካች መሆኑ ይነገራል። እየቀጠሉ በሚገኙ ጦርነቶችም ለድሮን እና ልዩ ልዩ ተተኳሾችን ለመሸመት ከአገሪቱ ካዝና ሲወሰድም ሰንብቷል። አሁን ላይ ለምን ዶላር በአንገብጋቢ ሁኔታ አስፈለገ ለሚለው ጥያቄም የውጭ ኢንቨስትመንትን ከመሳብ በላይ ቀደም ሲል ቅድሚያ ሊሰጣቸው በማይገቡ ጉዳዮች ላይ ፈሰስ የተደረገው መዋለ ነዋይ አስገድዶ ነው የሚል መደምደሚያ ላይ ያደርሰናል። በተሳሳቱ ኢኮኖሚያዊ እቅዶች ሳቢያ ሁሉም የህብረተሰብ ክፍል ተጎጂ ቢሆንም ይበልጥ ግን በወርሃዊ ገቢ የሚተዳደረውንና በቀን ሰራተኝነት ለሚኖረው ፈተናውን ያከብድበታል። በቀን ሶስቴ መብላት ብርቅ የሆነበት ህዝብ የኑሮ ፈተናው ይበልጥ የሚያከብድበት ጊዜ ከፊቱ እንደሚጠብቀው ይገመታል።
ለመንግስት ሰራተኛ ይደረጋል ተብሎ የተነገረው የደሞዝ ጭማሪ ለዋጋ መወደድ ሰበብ ይሆናል ተባለ። በጉዳዩ ላይ ባልደረቦቻችን ብዙነህ እንዳለና ዳንኤል መኮንን ቆይታ አድርገዋል።
ካለን experience እዚህ ሀገር ላይ በመንግስት የሚወሩ ወሬዎች በሙሉ፣ በተለይም ደግሞ ደሞዝ ጭማሪን ኢኮኖሚ ጋር በተያያዙ የሚነሱ ወሬዎች ለብቻቸው ኢኮኖሚውን ያስወድዳሉ። ኢኮኖሚው ላይ ጭማሪ ያደርጋሉ። ከዚህ በፊት ደሞዝ ጭማሪ ተብሎ ሲጨመር ወዲያውኑኑ ገበያው ምን ያደርጋል? ይጨምራል አብሮ። ስለዚህ መንግስት አሁን የወሰደው ፖሊሲ አለ። እሱ በራሱ እቃዎችን እየጨመረ ነው፣ እያስጨመረ ማለት በየጊዜው በ3 ቀናት ውስጥ በተመለከት ነው እያንዳንዱ ነገር እየጨመረ ነው፣ እየተደበቀም ነው ያለው። እሱን ትተህ አሁን እንኳን ለመንግስት ሰራተኛው በድጎማ መልኩ እሰጣለሁ የሚለው ገንዘብ በራሱ መንግስት ሰራተኛውን የሚጠቅም ሳይሆን ይበልጥ የሚጎዳው ነው። እንዴት ነው የሚጎዳው? ወሬው ማለት ነው። ማለት እንደ መንግስት ሆነ ስታየው፣ እንደ ፖለቲከኛ ሆነ ስታየው political ጥቅም አለው። ይህንን ነገር ለመንግስት ሰራተኛው ድጋፍ እንሰጣለን፣ እንደዚህ እናደርጋለን ምናምን ማለት የፖለቲካ ጥቅም አለው። ነገር ግን real life ላይ በትክክለኛው መሬት ወርደህ ስትመለከተው ኑሮን ከማስወደድ በዘለለ ባለን experience ነው ምልክ ገብቶ በትክክል ሰራተኛውን ሲጠቅም አልተመለከትንም። ስለዚህ ብዙዎች የሚሉት ምንድን ነው? መንግስት እየወጣ ለመንግስት ሰራተኛው 20% ጭማሪ አድርጌያለሁ ከሚል political እንትኑን ይተወውና ለመንግስት ሰራተኛው ወይ ደግሞ ለሚመለከታቸው እንትኖች ጭማሪዎችን በሌላ መልኩ ያድርገው። ምክንያቱም የኛ ሀገር ፖለቲካ ጠቅላይ ሚኒስትሩም ሌሎቹም ሲናገሩ የሚሰማው ነጋዴዎች እባካችሁን አትዝረፉ፣ ከሰው ስግብግብ አትሁኑ ምናምን ነው። ማለት የኛ ሀገር ነጋዴ በኮሮና ወቅት አይተነዋል አይደል? ማለት 5 ብር የሚሸጥን ማስክ ስንት ብር ነው ሲሸጥ የነበረው?
እስከ 400 ብር ሲሸጥበት የነበረ ጊዜ ነው።
ያ ማለት የኮሮና ወቅት የ4 ዓመት experience ኣችን ነው አይደል? ወደኋላ ተመልሰ ማለት ሁላችንም ትልቅ አስፈሪ ጊዜ ነበረ። ሁሉም ሰው ደንግጧል። በዛን ወቅት ግን ይሄ ነጋዴ ይሄ ያ ብለህ የምትከፋፍለው አይደለም። ከታች ከችርቻሮ እስከ ከፍተኛው ባለሀብቱ ድረስ የዛን ወቅት ያሳለፍነውን ነገር እና ስለዚህ አሁንም ካለው ነገር ጋር ወደኋላ ተመልሰ አይገናኝም። ስለዚህ የእኛ ሀገር ነጋዴን positively contribute አድርግ፣ አትዝረፍ፣ ስግብግብ አትሁን ብለው የሚተው አይደለም። ተመልክተነዋል። ይልቁንስ ምንድን ነው መደረግ ያለበት? ነጋዴው ባህሪው ስለሆነ ትርፍ ነው ባህሪው ስለሆነ መንግስት ግን creative መሆን አለበት። ነጋዴ በ information ላይ depend ሆኖ እቃዎችን ይጨምርብሃል። ይሄ ጭማሪ የሚባለው ነገር የኑሮውን አሁን ያለውን የኢኮኖሚ ይሄ የፖሊሲ ሪፎርሙ የሚያመጣውን ጫና በሚያቃልል መልኩ መደረግ አለበት እንጂ ይበልጥ ይህንኑ ለአፍ ብቻ ሆኖ ጥቂት ነጋዴዎች እጅ የሚገባ መሆን የለበትም። እንደዛ ከሆነ political consequence ይኖረዋል። ማለት ሰው ወደ ሌላ ነገር ውስጥ ሊገባብህ ይችላል። ምክንያቱም ድጎማ ሰጥተኸዋል፣ ያ ድጎማ ግን እጁ ላይ አልገባም። Already ለሌሎች ሰው ለነጋዴዎች ነው እየሰጠ ያለው።
ምናልባት ምን አይነት እርምጃ ነው መወሰድ ያለበት? ማህበረሰብ ውስጥ በምን አይነት መንገድ ነው ዝግጁ ሆኖ መጠበቅ የሚችለው? እንዳነሳው የ political consequence የሚኖረው ከሆነ ቀጣይ ወዴት ሊሄድ ይችላል ማለት እንችላለን? መፍትሄውስ ምንድን ነው የሚሆነው?
መፍትሄው እንግዲህ መንግስት ጋር ነው ያለው። አሁንም ቅድም እንዳልኩ ይሄ ነገር ዝቅተኛውን የህብረተሰብ ክፍል ይጎዳል። አንደኛ የመንግስት ሰራተኞች ነው ድጎማ ይደረጋል የተባለው። አንድ ማሰብ ያለብን ምን ያህል ህዝባችን ውስጥ ከአጠቃላይ ህዝባችን ምን ያህሉ ዝቅተኛም ሆኖ የመንግስት ቤት ውስጥ አለ ነው። አብዛኛው ከመንግስት ቤት ውጭ ነው ያለ። ስለዚህ አብዛኛው absolute majority ብለህ የምትጠራው ወይም ደግሞ ከፍተኛ ቁጥሩን የሚይዘው ከቁጥር አንጻር ስትመለከተው እዚህ ግባ የሚባል አይደለም። መንግስት ሰራተኛው አብዛኛው ስራ አጥ ወጣቶች በዝተውብናል። ብዙ እናቶች አሉ ጉሊት ላይ የሚውሉ ምናምን፣ ሰው እነሱን ታሳቢ ያደረገ ነገር ነው። ለምሳሌ safety net ተብሏል። ከዛ ግን መዝለል አለበት። ይሄ በመንግስት 230 ቢሊየን ብር አካባቢ ነው። ቅድም እንዳልኩ 1.5% ኡን የ GDP ውን ወደ ኢኮኖሚው ለመደገፍ ለአንድ ዓመት 2017 ላይ ሼክ ይኖራል አይደል? እሱን ለመቆጣጠር በጣም ብዙ ብር ነው። ስለዚህ እሱን በምን መልኩ ነው እንትን የምትለው ስትራቴጂ ያስፈልጋል። እሱ በደንብ የሚሰራበት ይመስለኛል። መንግስት ሰራተኛው ጋር or ደግሞ ዝቅተኛ ተከፋዩ ጋር ግን ስትመጣ መንግስት ከዚህ በፊት ከመጡብን ወይም ደግሞ ደሞዝ ጭማሪ ተደርጎ ወይም ማሻሻያ ተደርጎ ምን consequence መጣ ኢኮኖሚው ላይ፣ ገበያው እንዴት ተወደደ፣ እሱን ተመልክቶ በምን መልኩ እናሻሽለው የሚለውን creative የሆነ መንገድ ያስፈልጋል እንጂ ከዚህ በፊት በተለመደው conventional way 20% ጨምረናል ለመንግስት ሰራተኛው፣ 30% ጨምረናል እንኳን ደስ አለ ብለህ ወደ ቤት በገባህበት ወዲያው ደግሞ ዳቦ ይጨምራል፣ ወዲያው ዘይቱ ይጨምራል። ስለዚህ እንኳን ደስ አለህ አትለውም ማለት ነው። ይበልጥ consequence ይኖራል። ስለዚህ ምንድነው መደረግ ያለበት? ጥልቅ ጥናት ያስፈልገዋል፣ መረጋጋት ያስፈልጋል። ለሰራተኛው እንዴት አድርጎ ይውጣበት በሚለው ላይ ትኩረት ማድረግ አለብን። አንድ ሁለተኛ፣ አሁን ገበያው ለኢኮኖሚ ማለት ገበያ መር ሆኗል ኢኮኖሚው አይደል? ስለዚህ ጣልቃ ገብተህ እንደዚህ አድርገህ እንደዛ አታድርግ አትለውም። ነገር ግን ድጋፍ ያደረግክበት ቦታ ላይ የመቆጣጠር አቅምህ ደግሞ ሊኖር ይገባል። ለምሳሌ ነዳጅ አለ አይደል? ነዳጅን መንግስት ነው በከፍተኛ ሁኔታ የሚደጉመው። አሁንም ቢሆን ወደፊት ደግሞ በደንብ ደጉማለሁ ብሎ ቃል ገብቷል። ከጠቅላይ ሚኒስትሩም ከብሔራዊ ባንክም ከገንዘብ ሚኒስትሩም የሰማ ነው ማለት ነው። ስለዚህ ያ ሲደረግ fixed ነው price ኡ፣ ለምን መንግስት ስለሚደጉመው ማለት ነው። ቀጥሎ ዘይትን ደጉማለሁ ብሏል። አሁን ትላንትና የወጣው መግለጫ ያ ሲሆን ገበያ ላይ ገበያ ይምራህ ብለህ የምትተወው ነገር አይደለም። ምክንያቱም መንግስት ደጉሞታል፣ መንግስት share አድርጓል burden ኡ። ስለዚህ እሱን የመቆጣጠር አቅምን ማሳደግ ቀበሌዎች ላይ ወረዳዎች ላይ የመቆጣጠር ኢኮኖሚ ማለት ጣልቃ ገብነቱ not freely የምትተውለት አይደለም። ይሄ አሜሪካንም የለም የትም ሀገር የለም። የመቆጣጠር የ political እንትንህን ማስተካከል ይሄ ሙስናና አሁን ይኸውልህ ይሄ ነገር ኢኮኖሚው ነው አይደል እየተወራ ያለው፣ ፖለቲካው ላይ ስታመጣው የመንግስትን የማስፈጸም አቅም በጣም ማጠንከር አለበት መንግስት ማለት። ገዢው ፓርቲንም እዚች ጋር ይመለከተዋል። ምክንያቱም ገዢው ፓርቲ እንደ ፓርቲ የፓርቲ wing አለው። የዛ ፓርቲ wing የፓርቲ ስራዎችንና እንደ ገዢ ነገሮችን መቆጣጠር ነው። እነዚህን ሁለት ኦርጋኖች ማጠናከር አለበት፣ ጠንካራ ማድረግ አለበት። ተቃዋሚዎቹም በተመሳሳይ check and balance እንዲኖር ማለት ነው። ስለዚህ የማስፈጸም አቅምን መገንባት ያስፈልጋል። ያ ካልሆነ ገበያውን ከለቀቀው ከፍተኛ እንትን ሊፈጠር ይችላል።
መልካም ዳኒ፣ በወቅታዊ ጉዳዮች ላይ ይህን የመሰለ ማብራሪያ ስለሰጠኝ ከልብ አመሰግናለሁ።
እኔም አመሰግናለሁ ቡሴ።
በማረሚያ ቤቶችና በፖሊስ ጣቢያዎች ላይ የታራሚዎችና የተጠርጣሪዎች አያያዝ ሁኔታ አሳሳቢ መሆኑን ኢሰመጉ አስታወቀ። የታራሚዎችና የተጠርጣሪዎች የአያያዝ ሁኔታ አሳሳቢ መሆኑን የኢትዮጵያ ሰብአዊ መብቶች ጉባኤ በአገሪቱ በሚገኙ 26 ማረሚያ ቤቶች ላይ ጉብኝት አድርጎ ባወጣው ሪፖርት አመላክቷል። ኤደን ገብረ እግዚአብሔር ተጨማሪ አላት።
የኢትዮጵያ ሰብአዊ መብቶች ጉባኤ በተለያዩ የአገሪቱ ክፍሎች በሚገኙ ማረሚያ ቤቶችና ፖሊስ ጣቢያዎች የታራሚዎችና የተጠርጣሪዎች አያያዝ ሁኔታ ላይ ያወጣውን ሪፖርት ይፋ አድርጓል። በአገሪቱ የተለያዩ አካባቢዎች ካሉት ማረሚያ ቤቶች ውስጥ በፌዴራል ማረሚያ ቤቶች በኦሮሚያ፣ በአማራ፣ በደቡብ ኢትዮጵያ፣ በማዕከላዊ ኢትዮጵያ፣ በሶማሌ፣ በሲዳማ፣ በጋምቤላ፣ በሐረሪ፣ በአዲስ አበባና ድሬዳዋ ከተማ አስተዳደሮች ማረሚያ ቤቶች ውስጥ በአጠቃላይ በ26 ማረሚያ ቤቶች ጉብኝት ማድረጉን አስታውቋል። ኢሰመጉ አደረግኩት ባለው ምልከታ ሁሉም ማረሚያ ቤቶች በሚያስብል ደረጃ ታራሚዎች ያለ ክስና ያለ ፍርድ ለረጅም ጊዜ ታስረው የሚገኙ መሆኑን፣ ማረሚያ ቤቶቹ ከመያዝ አቅማቸው በላይ ታራሚዎችን በመያዝ የታራሚ ክፍሎች የተጨናነቁና በቂ አየር የማያስገቡ መሆናቸውን፣ ለታዳጊ ታራሚዎች የተለየ ክፍል አለመኖሩንና ማረሚያ ቤቶች በሚያጋጥማቸው በጀት ማነስ ምክንያት የተሟላ የሕክምና አገልግሎትና የአልባሳት በተለይም የአንሶላና ብርድ ልብስ አቅርቦት የሌለ መሆኑን ጠቁሟል። በተጨማሪም የምግብ አቅርቦትን በተመለከተ በቂና ተመጣጣኝ አለመሆኑን፣ የስፖርት ማዘውተሪያ ስፍራዎች በተወሰኑ ማረሚያ ቤቶች ያሉ ቢሆንም በቂ አለመሆናቸውን፣ ለሴት ታራሚዎች መሰረታዊ የንጽህና መጠበቂያ አቅርቦት አለመኖሩን፣ አብዛኞቹ ማረሚያ ቤቶች የማረምና የማነጽ ተግባራቸውን በአግባቡ እንደማይወጡና የአመክሮና የይቅርታ አሰጣጡም ግልጽነት የጎደለው መሆኑን፣ የይቅርታ አሰጣጥ መመሪያው ለአፈጻጸም ምቹ አለመሆኑን ለማወቅ መቻሉን በመግለጫው አሳውቋል።
በአገሪቱ የተለያዩ ማረሚያ ቤቶች በሕግ ጥላ ስር የሚገኙ ዜጎች ለሚያነሷቸው ጥያቄዎችና ቅሬታዎች መንግስት ትኩረት መስጠት በመጀመሩ ምክንያት የተለያዩ ተቃውሞዎች እየረገቡ መሻሻሎች እየታዩ ቢሆንም አሁንም በርካታ የሚያሳስቡ ጉዳዮች እንዳሉ መገንዘቡን አስታውቋል። ኢሰመጉ በ155ኛ ልዩ መግለጫው መንግስት ታራሚው የሚያነሳቸውን ጥያቄዎች በቂ ትኩረት በመስጠትና በማዳመጥ ለሰብአዊ መብቶች ጥሰት መነሻ ምንጮችን በማጥናት ህጋዊና ዴሞክራሲያዊ እርምጃዎችን በመውሰድ በሰብአዊ መብቶች ጥሰቶች ላይ እጃቸው ያለበትን አካላት ተጠያቂ በማድረግ ዜጎችን በሀገራቸው በእኩልነትና በሰላም የሚኖሩበትን ሁኔታ በአስቸኳይ እንዲያመቻቹ ጥሪውን አቅርቧል። እንዲሁም በየማረሚያ ቤቱ የሚገኙ ወገኖች ሰብአዊ መብታቸው ተከብሮ የእስር ጊዜያቸውን ጨርሰው ሲወጡ መልካም ዜጋ ሆነው ከማህበረሰቡ ጋር በሰላም እንዲኖሩ ሁሉም የበኩሉን ኃላፊነት እንዲወጣ ኢሰመጉ አሳስቧል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። መንግስት የኢኮኖሚ ማሻሻያው እንዲተገበር ያደረገው በህገ መንግስቱ የተቀመጠ ስልጣኑን ተላልፎ ነው የሚል ቅሬታ በህዝብ ተወካዮች ምክር ቤት ቀረበ። ከቆይታ በኋላ ሩሲያ ወታደሮቿ ታክቲካል የኒውክሌር ጦር መሳሪያን በጦር ሜዳ ላይ መጠቀም እንደሚጀምሩ አስታውቃለች። ይጠብቁን። ኢትዮጵያ ለአጎዋ ብቁ የምትሆነው የሰብአዊ መብትና የዲሞክራሲ ጉዳዮች ሲሻሻሉ ብቻ መሆኑ ተነገረ። 2024 ከማለቁ በፊት የአሜሪካ ፕሬዝዳንት ጆ ባይደን ኢትዮጵያ ወደ አጎዋ ትመለሳለች ወይም አትመለስም በሚለው ጉዳይ ላይ ውሳኔያቸውን እንደሚያሳልፉ ተነግሯል። የቢዝነስና የኢኮኖሚ ጉዳዮች ዘጋቢያችን ብዙነህ እንዳለ በጉዳዩ ላይ ዝርዝር አለው።
ኢትዮጵያ ከዓመታት በፊት ከአሜሪካ መንግስት ያጣችውን ከኮታና ከቀረጥ ነፃ የንግድ ዕድል ወይም አጓ እንደገና ብቁ ሆና ለመቀላቀል የምትችለው የዲሞክራሲና የሰብአዊ መብቶች አያያዝና አስተዳደራዊ እርምጃ ማሻሻያዎች በመንግስት ሲወሰዱ መሆኑ ተገልጿል። የአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ምክትል ረዳት ጸሐፊ ጃይ ባሱ እንዲሁም የአሜሪካ ለአፍሪካ ንግድ ተወካይ ኮንሰልተንስ ሃሚልተን የ2024 የአሜሪካ ከሰሃራ በታች አፍሪካ ንግድና ኢኮኖሚ ትብብር የአፍሪካ እድገትና እድል ህግ መድረክ ወይም አጓ ፎረም በተመለከተ በበይነ መረብ መግለጫ ሲሰጡ ነው ይህንን የተናገሩት። የአፍሪካ ጉዳዮች ምክትል ረዳት ጸሐፊዋ እንደገለጹት ከኢትዮጵያ መንግስት ጋር የቀጠሉ ንግግሮች አሉ። ምን አይነት እርምጃዎች መወሰድ እንዳለባቸው እየገመገምንና እያየን ነው ብለዋል። በመንግስት በኩል ሊወሰዱ የሚገባቸው የዲሞክራሲ የሰብአዊ መብቶች አስተዳደራዊ ውሳኔዎች ከተወሰዱ በኋላ ኢትዮጵያ እንደገና ብቁ ትሆናለች ብለን እናምናለን ብለዋል። በየዓመቱ የአገሮችን የህግ ተገዥነት ግምገማ እንደሚደረግ የገለጹት ረዳት ጸሐፊዋ ከኢትዮጵያ መንግስት ጋር ለዓመታት ሀገሪቱ ተመልሳ የእድሉ ተጠቃሚ እንድትሆን መከናወንና መፈጸም ስላለባቸው ጉዳዮች ውይይት ይደረጋልን ብለዋል። አክለውም በርካታዎቹ ውሳኔዎች በመንግስት እጅ ላይ በተለይም ደግሞ የሲቪክ ማህበረሰብ ድርጅቶችን በመደገፍ ረገድና ከአዲስ አበባ ውጭ ባሉ የሀገሪቱ ክፍሎች የሰላም አለመኖርና የመንግስት እርምጃ ከማየት አንጻር ሊደረጉ የሚገባቸው ጉዳዮች ወሳኝ መሆናቸውን ተናግረዋል። በጉዳዩ ላይ የተሳሳተ አረዳድ እንዳለ ጠቅሰው ምንም አይነት እርምጃ ሲወሰድ ግምታዊ ያለመሆኑንና ሀገሮች ከዚህ የንግድ ዕድል ተጠቃሚነት ሲሰረዙም የሚያስደንቅ ሁኔታ አይደለም ብለዋል። ሀገሮች ከዚህ የንግድ ተጠቃሚነት ከመሰረዛቸው በፊት በርካታ ውይይቶች እንደሚቀሩና ቀድመው የሚላኩ በርካታ ደብዳቤዎችም አሉ ብለዋል። እኛ ሀገሮች ተጠቃሚ እንዲሆኑ እንፈልጋለን። ካምፓኒዎች ሲጠቀሙ ማየት እንፈልጋለን። ነገር ግን አንድ ነገር ከዚህ ዕድል ተጠቃሚነት ከወጣ በኋላ ተመልሶ ለመግባት ምን እንደሚያስፈልግ በዝርዝር ንግግር ይኖራል ሲሉ አስረድተዋል። ከወራት ቀድመን ከእድሉ ተጠቃሚነት ሊያስወጡ ስለሚችሉ ጉዳዮችና ስጋቶች እንነጋገራለንም ብለዋል። በአሜሪካ የአፍሪካ ንግድ ተወካይ ኮንሰልት ሃሚልተን በበኩላቸው በሰጡት አስተያየት እኔ መናገር የምችለው ሀገሮች ተመልሰው ለአጓ ተጠቃሚነት ብቁ እንዲሆኑ ምን ማድረግ እንዳለባቸው ልንገምት አንችልም። ነገር ግን ከኢትዮጵያ መንግስት ጋር በነበረን ውይይት ኢትዮጵያ ተመልሳ እንድትቀላቀል ምን መደረግ እንዳለበት በዝርዝር ተናግረናል ብለዋል። ከተለያዩ ምንጮች እየመጡ ያሉ መረጃዎችን እየተመለከቱ መሆኑን ጠቅሰው ይህንን ጉዳይ በጥንቃቄ የሚገመግሙ መሆኑንና እንደ አውሮፓውያን አቆጣጠር 2024 ከማለቁ በፊት የአሜሪካው ፕሬዝዳንት ጆ ባይደን ኢትዮጵያ ወደ አጎዋ ትመለሳለች ወይም አትመለስም በሚለው ጉዳይ ላይ ውሳኔያቸውን እንደሚያሳውቁ ተናግረዋል። ያም ሆኖ ግን አሁን ላይ የሚያደርገውን ግምገማ ውጤት ለማየት እየጠበቅን ነው ብለዋል። ኢትዮጵያ ላለፉት 20 ዓመታት በሀገር ውስጥ የሚመረቱ ምርቶችን ወደ አሜሪካ ገበያ ያለ ታሪፍና ኮታ እንድታስገባ ከአሜሪካ መንግስት ከተሰጣት የንግድ ዕድል ተጠቃሚነት እንደ አውሮፓውያን አቆጣጠር ከ January 2022 ጀምሮ መሰረዙ ይታወሳል። በሰሜን ኢትዮጵያው ከተከሰተው ጦርነት ጋር በተያያዘም ኢትዮጵያ ተጠቃሚ ከሆነችበት የአጎዋ ስርዓት ውጪ በመሆኗ ሸቀጦችን ወደ አሜሪካ ከቀረጥ ነጻ የመላክ ዕድሏን ማጣቷ በኢንዱስትሪ ፓርኮቿ የከተሙ ኩባንያዎች አደጋ እንደተጋረጠባቸው በተደጋጋሚ ድምጻቸውን ሲያሰሙ እንደነበር ይታወሳል።
ሳፋሪኮም ኢትዮጵያ በጎፋ ዞን በመሬት ናዳ ለተጎዱ ወገኖች 2 ሚሊዮን ብር ዋጋ ያለው ድጋፍ አደረገ። ሳፋሪኮም ኢትዮጵያ ከሰሞኑ በጎፋ ዞን ገዜ ጎፋ ወረዳ ለተጎዱ ወገኖች 2 ሚሊዮን ብር ዋጋ ያለው 240 ኩንታል የስንዴ ዱቄት የጎፋ ዞን አስተዳደር መቀመጫ በሆነችው ሳውላ ከተማ በመገኘት ለዞኑ አስተዳደር አስረክቧል። የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ ሳፋሪኮም ኢትዮጵያ ስላደረገው ድጋፍ አመስግነው ተጎጂዎችን በዘላቂነት ለማቋቋም እየተደረገ ባለው ጥረት ውስጥ የእርዳታው አስተዋጽኦ የጎላ መሆኑን ገልጸዋል። የሳፋሪኮም ኢትዮጵያ የውጭ ግንኙነት ዋና ኃላፊ አቶ ሲሳይ ዘሪሁን በበኩላቸው የድርጅቱን ሰራተኞች በመወከል በተፈጠረው አደጋ የተሰማቸውን ሐዘን የገለጹ ሲሆን በአደጋው ሕይወታቸውን ላጡ ቤተሰቦች መጽናናትን ተመኝተዋል። አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎች የአንዱን ቅንጭብ ተከታትለን እንመለስ።
አበዳሪ እየፈለገኝ ነው፣ እየተከታተለኝ ነው። እባክሽ።
አንተ እሱ ብቻ ነው የሚያሳስብ።
አንተ ግን እስከ መቼ ነው ከአበዳሪዎች ጋር ድብብቆሽ እየተጫወትክ የምትኖረው?
እኔ የሚቆጨኝ በተበደርኩት ገንዘብ ለአንቺ የገዛሁት ቸኮሌት ነው። ታዲያ ብድሩን መች ልትለቁልኝ አሰባችሁ? ኧረ ስቀልድ ነው። Cheers cheers።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ በጣቢያችን ከሚተላለፉ ተከታታይ ድራማዎች ውስጥ አንዱ የሆነው ድብብቆሽ የተሰኘው ሲትኮም የቴሌቪዥን ድራማ ነው። ዘወትር እሁድ ከምሽቱ 1 ሰዓት ላይ በአርትስ ቴሌቪዥን እንዲሁም በአርትስ ቲቪ ወርልድ የዩቲዩብ ቻናል እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን አለፍን። ሞሃ የለስላሳ መጠጦች ኢንዱስትሪ ለደንበኞቹ ዘመናዊ መኪኖችን ጨምሮ በአይነታቸው ልዩ ያላቸውን በርካታ ሽልማቶች ይፋ አደረገ። ሚድሮክ ኢንቨስትመንት ግሩፕን በቅርቡ የተቀላቀለው ሙሃ የለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር እድለኛ የሆኑ የፔፕሲ ምርት ተጠቃሚዎችን ለመሸለም ዝግጅት ማጠናቀቁን አስታውቋል። የዚህ ሽልማት ፕሮግራም ዓላማ ደንበኞቹ ምርቱን በመጠቀም ከሚያገኙት እርካታ በተጨማሪ ቆርኪ በመላጥ የ promotional ውድድር በማካሄድ እየተዝናኑ እድላቸውን እንዲሞክሩ ለማስቻል መሆኑ ተጠቁሟል። የሙሃ ለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር ማርኬቲንግ ዳይሬክተር አቶ ንጉሱ ሰለሞን ደንበኞች ከሐምሌ 25 ቀን 2016 ዓ.ም ለ3 ወራት ምርቶቹን በመጠቀም ተሸላሚ መሆን እንደሚችሉ ገልጸዋል። በተጨማሪም ዳይሬክተሩ ማንኛውም እድሉ የደረሰው ደንበኛ ቆርኪውን በመያዝ በአቅራቢያው ወደሚገኘው ማከፋፈያ ወይም ፋብሪካ በመሄድ ሽልማቱን መቀበል የሚችል መሆኑን ተናግረዋል። ሩሲያ ወታደሮቿ ታክቲካል የኒውክለር ጦር መሳሪያን በጦር ሜዳ ላይ መጠቀም እንደሚጀምሩ አስታወቀች። ሩሲያ በታክቲካል የኒውክለር ጦር መሳሪያ አጠቃቀም ዙሪያ ወታደሮቿን ማሰልጠን እንደምትጀምር ይፋ አድርጋለች። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው ሩሲያ ወታደሮቿ ታክቲካል የኒኩለር ጦር መሳሪያን ጦር ሜዳ ላይ መጠቀም እንደሚጀምሩ ይፋ ማድረጓን እየተመለከተ ዘገባ ነው። ሶቪየት ህብረት በጎርጎሮሳውያኑ 1991 ከመፈረካከሷ በፊት 22,000 ገደማ ታክቲካል ኒኩለር ጦር መሳሪያዎች እንዳሏት ይነገራል። አሜሪካ ደግሞ 11,500 ኒኩለር አረር የተሸከሙ ታክቲካል የኒኩለር ጦር መሳሪያዎች ነበሯት። ይሁን እንጂ አብዛኞቹ ታክቲካል ኒኩለር መሳሪያዎች በሀገራቱ እንዲወድሙ ተደርገዋል። ሩሲያ አሁን ላይ የቀሯት ታክቲካል ኒኩለር ጦር መሳሪያዎች በ30 ወታደራዊ ማዘዣዎች የሚገኙ ሲሆን በፕሬዝዳንት ቭላዲሚር ፑቲን ቀጥታ ትዕዛዝ ጥቅም ላይ ሊውሉ እንደሚችሉም ይነገራል። ከሶቪየት ህብረት መፈረካከስ በኋላ በቤላሩስ፣ ዩክሬን እና ካዛኪስታን የነበሩ የሶቪየት ሰራሽ ኒኩለር መሳሪያዎችን ወደ ሞስኮ ለመመለስ ሰፊ ጥረት ያደረገችው ዋሽንግተንም የሞስኮ ውሳኔ አደገኛ ነው እያለች ነው። ሞስኮ ወታደሮቼ ታክቲካል ኒኩለር ጦር መሳሪያዎችን በአውደ ውጊያዎች እንዴት መጠቀም እንደሚኖርባቸው እንዲለማመዱ አደርጋለሁ ብላለች። ሩሲያ ምን ያህል ታክቲካል የኒውክለር ጦር መሳሪያ እንዳላት በግልጽ የሚታወቅ ነገር ባይኖርም አሜሪካ ግን ሩሲያ ወደ 2000 የሚጠጉ ታክቲካል ኒውክለር አረሮች እንዳሏት ታምናለች። ይህም ከዋሽንግተን በ10 እጥፍ ብልጫ እንዳለውም ትገልጻለች። የሞስኮ ታክቲካል የኒውክለር ጦር መሳሪያዎች ልምምድ ምዕራባውያኑን ለማስጠንቀቅ ብሎም በዩክሬኑ ጦርነት ፈጣን ድልን ለማስመዝገብ እንደሚያስችል ታምኖበታል። የሩሲያ መከላከያ ሚኒስቴር እንዳስታወቀው ልምምዱ ኢስካንደር የተሰኘውን ሚሳኤል ያካተተ ነው። ታክቲካል የኒውክለር መሳሪያዎች ከተሞችን ከሚያጠፉት ስትራቴጂክ የኒውክለር መሳሪያዎች አንጻር የጥፋት አቅማቸው ዝቅተኛ መሆኑ ይነገራል። እንደ ጎርጎሮሳውያኑ አቆጣጠር በ1996 ከስምምነት የተደረሰው ዓለም አቀፍ ሕግ በየትኛውም ቦታ የሚደረግን የኒውክለር ጦር መሳሪያ ሙከራ ወይም ሌላ ማንኛውንም የኒውክለር ፍንዳታ ይከለክላል። ይሁንና ሩሲያ ከዩክሬን ጋር ወደ ጦርነት ከገባችበት ጊዜ አንስቶ የኒውክለር ጦርነት ስጋት በእጅጉ አይሏል። ሩሲያ የመጀመሪያውን ታክቲካል የኒውክለር ጦር መሳሪያ በቤላሩስ አስፍራለች። እነዚህ መሳሪያዎች ጥቅም ላይ የሚውሉት የሩሲያ የግዛት አንድነት ስጋት ላይ ከወደቀ ብቻ መሆኑን የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዚህ ቀደም መናገራቸው ይታወሳል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላሁን ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።